ሰሜን ኮሪያ የስለላ ሳተላይት ተከስክሶ ባህር እንደገባባት ተናገረች። ብዙ የተባለላት ሰሜን ኮሪያ የስለላ ሳተላይት ማምጠቋ ከተነገረ በኋላ ሮኬቱ ከራዳር መሰወሩን ደቡብ ኮሪያ አስታውቃለች። የሰሜን ኮሪያ ለመጀመሪያ ጊዜ የተኮሰችው ወታደራዊ የስለላ ሳተላይት ሙከራ አልተሳካም። ሳተላይቷ ተሰባብራ ባህር ላይ መውደቋን የደቡብ ኮሪያ መገናኛ ብዙሃን ዘግቧል። በዘገባው ሴኦል የሳተላይቷን ፍርስራሽ እያሰባሰበች እንደሆነ ተጠቁሟል። ሰሜን ኮሪያ የስለላ ሳተላይት ላይ ያጋጠመው አደጋ ሳተላይቷን ወደ ህዋ በማምጠቅ ሂደት ላይ ነው ብላለች። ፒዮንግያንግ June 11 የስለላ ሳተላይት እንደምታመጥቅ ውጥን እንዳላትና ዓላማዋ የአሜሪካ ወታደራዊ እንቅስቃሴ መከታተል ነው፣ በተቻለ ፍጥነት ሁለተኛ ሳተላይት ለማምጠቅ እንደምትሰራ ተናግራለች። የሳተላይቷ ማምጠቅ በደቡብ ኮሪያ ዋና ከተማ ሴኦልንና በጃፓን የአሜሪካ፣ የጃፓን፣ የደቡብ ኮሪያ ባለስልጣናት በስልክ ከተወያዩ በኋላ የሰሜን ኮሪያ የስለላ ሳተላይት የማምጠቅ ሙከራ በጽኑ ማውገዛቸውን የጃፓን ውጭ ጉዳይ ሚኒስቴር አስታውቋል። ሶስቱ ሀገራት የሰሜን ኮሪያ ድርጊት በንቃት እንደሚከታተሉና በከፍተኛ አፋጣኝ ትኩረት የሚያደርጉት መሆኑን በመግለጫው ጠቁሟል። ሰሜን ኮሪያ የመጀመሪያውን ወታደራዊ የቅኝት ሳተላይት እንደ አውሮፓውያን አቆጣጠር ከግንቦት 31 እስከ ሰኔ 11 የምታመጥቅ መሆኑና የአሜሪካ ወታደራዊ ተግባራትን የመቃኘት አቅሟን ማሳደግ ነው ብላለች። በአየር ድብደባ የማስጠንቀቂያ ድምፅና የድንገተኛ አደጋ የማስጠንቀቂያ ምልክቶች የደቡብ ኮሪያ ዋና ከተማ ሴኦልን ከፍተኛ ትርምስና መደናበር እንዲከሰት አድርጎ ነበር። የሰሜን ኮሪያ መሪ ኪም ጆንግ ኡን በአሜሪካና በአካባቢ አጋሮቿ በደቡብ ኮሪያ፣ ጃፓን ወታደራዊ እርምጃዎችን ለመግታት በተጨማሪ ወቅታዊ መረጃ ለመስጠት የስለላ ሳተላይቶችንና ታክቲካል የጦር መሳሪያዎችን ጨምሮ ከፍተኛ የቴክኖሎጂ መሳሪያዎችን ለማልማት ውጥን እንዳላቸው ይታወቃል። አዲሱ ቾሊማ 1 የተሰኘው የሳተላይት ማምጠቂያ ሮኬት የከሸፈው በሞተሩ አለመረጋጋትና የነዳጅ ስርዓቱ የተናጋ መሆኑን የሰሜን ኮሪያ የዜና አገልግሎት ዘግቧል። የኒኩሌር የጦር መሳሪያ የታጠቀች ሀገር ስድስተኛ የሳተላይት ማምጠቅ ሙከራ ሲሆን ይህ የስለላ ሳተላይት ግን በአይነቱ የመጀመሪያ ነው። ሳተላይቱ የተሳካ ቢሆን ኑሮ በምህዋር የሚገኝ የመጀመሪያ የሰሜን ኮሪያ የስለላ ሳተላይት ይባል ነበር። ሰሜን ኮሪያን በንቃት የሚከታተሉት ደቡብ ኮሪያና ጃፓን የማስጠንቀቂያና ለቆ መውጣት መልእክቶችን እስከ ማስተላለፍ አድርሷቸዋል። የአሜሪካ፣ የጃፓንና የደቡብ ኮሪያ ባለስልጣናት በስልክ ከተወያዩ በኋላ የሰሜን ኮሪያ የስለላ ሳተላይት የማምጠቅ ሙከራ በጽኑ ማውገዛቸው የጃፓን የውጭ ጉዳይ ሚኒስቴር አስታውቋል። ሶስቱ ሀገራት የሰሜን ኮሪያ ድርጊት በንቃት እንደሚከታተሉና በከፍተኛ አፋጣኝ ትኩረት የሚያደርጉበት መሆኑ በመግለጫው ጠቁሟል። ሰሜን ኮሪያ የመጀመሪያ ወታደራዊ ቅኝ ሳተላይት እንደ አውሮፓውያን አቆጣጠር ከግንቦት 31 እስከ ሰኔ 11 የምታመጥቅ መሆኑና የአሜሪካ ወታደራዊ ተግባራትን የመቃኘት አቅሟን ማሳደግ ነው ብላለች። ወታደራዊ እንቅስቃሴ የሚቃኝ ሳተላይት ማምጠቋን ገልጾ ነበር። ራዮንግ ቾል የሰሜን ኮሪያ ማዕከላዊ የጦር ኮሚሽን ምክትል ሊቀመንበር ጠፈርን ማዕከል ያደረገ ቁጥጥር አሜሪካ ከደቡብ ኮሪያ ጋር የምታደርገውን ኃላፊነት የጎደለው ወታደራዊ ልምምድ ለመከታተል አስፈላጊ ነው ሲሉ ተናግሯል። ዋይት ሀውስ የማምጠቁን ከባሊስቲክ ሚሳኤል ቴክኖሎጂ በመጠቀም ማካሄዷን አውግዘዋል። አሜሪካ ከአጋሮቿ ጋር በመሆን ሁኔታውን እንደምትመረምር አስታውቃለች። የደቡብ ኮሪያ ሮኬት ወደ መሬት ባህር የወረደው ሲሆን ፍርስራሹ በቻይናና በደቡብ ኮሪያ ዋነኛ ኢኮኖሚ ዞን አካባቢ መውደቁ ነው የተነገረው። የደቡብ ኮሪያ ጠላቂ ዋናተኞች የስለላ ሳተላይቷን ስብርባሪ የመፈለግ ዘመቻ ጀምረዋል።